እዚህ ፕሮግራም ላይ ሁላችሁንም ባመሰግን ደስ ይለኛል። ከእናንተም ባለፈ ሩታም ከልብ አመሰግናለሁ። አብረሽኝ እዚህ ድረስ ስለነበር።
እንግዲህ 400,000 ውድ በግ ቤተሰብ ያፈራበት ቀን ዛሬ አይለቀስምና አብርሽ
ይቅም ነበር። በዚህ ልክ ለእኔ ቦታ ያለው ሰውና እኔን የሚወደኝ ሰው እንዳለ አላውቅም ነበር ነው። በዚህ time I think እኔም ማክበር አልፈልግም ነበረ። እኔም surprise ስላደረግሽኝ ከልብ አመሰግናለሁ።
ጉድ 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 ጉድ! አብርሽ ሄደህ ሄደህ አበላሸ። አብርሽ ሩታን አመስግነ ለሩታዬ አልቅሰ እንዴት ነው? ወይኔ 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 ወይኔ! ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተ ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ ማታ የተለቀቀውን በአብርሽ ቤት ቪዲዮ አይታችኋል ማለት ነው። በ400K surprise እንግዲህ ያደረገችው ማን እንደሆነች አይታችኋል ማለት ነው። በነገራችን ላይ ካረሳችሁ በስተቀር ከትናንት ወዲያ በሰራሁት ቪዲዮ ይሁን ትናንትና ቀን በሰራሁት ቪዲዮ ነግሬያችሁ ነበረ። እየጨፈረች ቲክቶክ ላይ እሱን ያፈቀረችዋለች፣ ልጁ የእሷ ነው፣ ትመጣለች ብያችሁ ነበረ። ጉድ ጉድ! ካፌ ሳይወጣ ማለት ነው። ካፌ ሳይወጣ ይኸው እንደምታዩት እንግዲህ ጸጉሩን እንትኑን እያነሳችለት ይሄንን ምንድን ነው ስሙት ረዲያ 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 እንደው እኔ እናንተ እንደው አንቺ ለነገሩ አንቺ አላማሽ እሱን መያዝ እሱን አፈቅረዋለሁ። እረ ሴቶቹ ግን ምን እየሆናችሁ ነው? ቆይ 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 እኔ ስላለባበስሽ ልናገር። እንደው መድረኩ ላይ ስትወጪ እኮ ራሱ አቃተሽ። ከዚህ ሁሉ ከጭንቀት ምን አለበት ልብሱ አሪፍ ነው፣ ከታች ረዘም ቢል አጓጉል እንኳን ብታደርጉት ምን አለበት? እንደ ሴቶች ኧረ ተው ግን ተው አታሰድቡን። እንደው ብዙ ጎንበስ ብትይ ከሆነ የለም እኮ አንቺ ከላይ እስከታች ነው የምትታዩ እኮ። እንደው ባካችሁ ሴቶች አታሰድቡ። ሲቀጥል ደግሞ ልጁ አስተያየቱ ሲያሳዝን፣ ልጁ ግን የእሷ ነው፣ በቃ አራት ነጥብ የእሷ ነው። ግን ምን አለበት ደግሞ እናንተ ኬኩን ስበሉ ብታጎርሱት። ልጁ እኮ አይኑ ተንከራተተ። አይድሌ አይድሌ አይድሌ። አይ እንግዲህ እኔ አላቅም ብቻ ማለት ነው። አሁን እንግዲህ ከዚህ በኋላ ቤተሰብ ብዙ ነገሮች እንደሚቀጥሉ ቻሉት ነው ምላችሁ። እንደው ምንም አላላችሁም። እኔ ቻሉት፣ መጽናኛውን ይስጣችሁ። ግን ይሄ ነገር ሲቀጥል እኔ ቤተሰብ ማወቅ የምፈልገው የሩታ መውለጃ አልደረሰውም ወይ ነው። እሱን ብቻ እንድትነግሩኝ ነው የምፈልገው የምታውቁ ሰዎች። የምር እኔ ማለት ረስቼዋለሁ ጊዜውን። ያኔ surprise የተደረገ ሰዓት ራሱ even መቼስ ቀደም ያደርግ ዝና ነው እንደው መቼስ አሁን 8 ወር አይሆናትም። ምን ረስቼዋለሁኝ። ግን እንዴት ሊሆን ነው? አራስ ቤት ልትቀጥል ነው ድራማውን ወይንስ ምን ሊደረግ ነው? አረ የምርን እየጨነቀኝ ነው እናንተ። በስማም ጌታዬ ሆ። ግን ደግሞ ማለት ነው አሁን ከዚች ጋራ ከጀመረ ምንድን ነው ታውቃላችሁ፣ በቀደም በመጨረሻ ከሩታ ጋር ሲሰሩ የራሳችሁ ጉዳይ አንቺም የራስሽ ጉዳይ ከዚህ በኋላ ብሎ አይደለ ቪዲዮን ያቆመው። የዛኔ ነው የነቃሁት እች ልትመጣ እንደሆነ ማለት ነው። ግን በዚህ አጋጣሚ እኔ አብርሽን ሳላደንቅ አላልፍም፣ አሁንም ቢሆን ምንም ቢሆን ማለት ነው። ምክንያቱም በዙሪያው በጣም ብዙ ዩቲዩበሮችን ከስር ከስር እያፈለቀ ነው ያለው። እየሰደቡ እንኳን even subscribe የሚያደርግ audience ነው ያለው የአብርሽ ማለት ነው። ግርም የሚለኝ ነገር የመጣውን ሁሉ በእነሱ ስም የሰራውን ሁሉ subscribe ያደርጋሉ። ይሄ የሚያበረታቱት ነገራቸውን በጣም ነው የማደንቅላቸው፣ በጣም ማለት ነው። በዚህ እግዚአብሔር ይባርካችሁ። ቅንነታችሁ ያሳያል፣ መልካምነታችሁን ያሳያል audience ኦቹ ማለት ነው። ግን ቲክቶክ ላይ ያሉ አሉ አንዳንድ እብዶች በቃ ባገኙት አጋጣሚ መሰዳደብ፣ መጨቃጨቅ የሚወዱ ምናምን። እኔ audience ነት ግን ያ አይደለም። አንዳንዴ ታጋሽ መሆን ያስፈልጋል። Real life ሲመጣላችሁና ድራማ ሲመጣላችሁ መለየት አለባችሁ። በድራማ መጣላት ሳይሆን አንዱን ወገን እንትን ብላችሁ ጠንክር አድርጋችሁ መያዝ። ከዚህ በኋላ እንደውም እኔ የምመክራችሁ ነገር በውስጥም በውጭም ቪዲዮ ስትሰሩ even ሩታ እንድትበረታና ከዚህ character እንድትወጣ የሚያደርግ ነገር ነው እንጂ መናገር ያለባቸው አንተ በእሷ ከበርክ፣ አንተ እንደዚህ ሆንክ፣ አንተ እንደዚህ ሆንክ። ወደው ፈቅደው ነው የሚሰሩት። ተመካክረው እስከሚሰሩ ድረስ እኔ አንተ አንቺ ብዬ መናገር አልፈልግም። ትናንትም ነግሬያቸዋለሁ፣ ዛሬም እነግራቸዋለሁ። እኔ አንድ ሰው ወዶ ፈቅዶ ተስማምቶ እስከሰራ ድረስ ለምን ብዬ ቤት ነኝ አስተያየት የምሰጠው? አልሰጥም። ማንንም ደግፌ ማንንም ነቅፌ አልቀጥልም። ግን ደግሞ ምናልባት አንድ ወገን ተገዶ ከሆነ የሚሰራው ግልጽ አድርጎ ለ audience በቃ እኔ ከአቅሜ በላይ ስለሆነብኝ ነው፣ ከዚህ በኋላ መስራት አልችልም፣ አልፈልግም ማለት ይችላል። በቃ የዛኔ ፍትህ እንልለታለን እንጂ ወዶ ፈቅዶ እየመጣ ካሜራ እየያዘ እየደቀነ እየተቀረጸ ማንም ልሰድብ አልችልም። እኔ ይቅርታ አድርጉልኝና ማለት ነው። እና አሁን እንግዲህ ከዚች ልጅ ጋራ የሚሰራው ነገር አብርሽ ወደ እያያችሁ በቃ እንደምታፈቅረው ነግረዋለች። ቲክቶክ ላይ even መልስ ሰጥቷታል። ገባችሁ? የሆነ ነገር ሲመሰረት በቃ መሰረት መነሻ አላቸው። የሚገርመኝ ነገር የተጠና እንትን ነው፣ በቃ ድራማ ነው ሲሰራ ራሱ የሚሰራው ማለት ነው። Step ኡን ጠብቆ የሚሄድ ድራማ ነው የሚሰራው። ስለዚህ ለዚህ ደግሞ እናንተ audience ኦች በቃ ተረጋግታችሁ ሀሳብ ስትሰጡም እነሱን ሊመልስ የሚችል አብርሽ በነገራችን ላይ መስሚያው ጥጥ ነው። አብርሽ መስሚያው ጥጥ ነው፣ ግን ማስቆም የምችሉት እሷን ነው ብዬ ነው የማስበው። እኔ ሩታን ማስቆም ትችላላችሁ። ከዚህ በላይ በቃኝ ብላ አንድ ሴት ልጅ ቤቷንም ትቆጣው ቤቷንም ታስተዳድረው እሷ እስከሆነች ድረስ በቃኝ አልፈልግም ብላ ማስቆም አለባት። አለበለዚያ እንደዚህ እየሆነ ይቀጥላል። ምክንያቱም እሱ እየተሰደበም ትኩረቱ ለውጥ ላይ ነው። ገባችሁ? ትኩረቱ ራሱን ማሻሻል ላይ ነው። እንዴ እኛ እኮ ትናንሽ YouTuber ኦች እኮ አንድ comment ተሰደብን ብለን እኮ ነው እሪ የምንለው አይደል እንዴ? እኝኝ የምንለው። ሌላው YouTuber ራሱ ስንት ሰው ነው አሁን መልስ የሚሰጠው ለእያንዳንዱ ሰው። እሱ ግን ችግር የለበትም። በቃ comment ኡ ክፍት ነው። እንደገና ሀሳብ በምንም ስጡት፣ ቲክቶክ ላይ የሚርገጡት፣ ዩቲዩብ ላይ ይርገጡት። እንደ አሁን የነሱ ቪዲዮ እንደ አሁን አብርሽ ተብሎ ያልተሰራበት ቪዲዮ account ካለኔ አምጡልኝ፣ ዩቲዩብ ማለት ነው። ዩቲዩብ ላይ ራሱ፣ ቲክቶክማ ተው፣ ቲክቶክ 100,000 200,000 follower ያላቸው የእሱ ፎቶ የሚለጥፉ ናቸው። እኔ የእሱ ፎቶ እየለጠፍኩ ብመጣ እንዴ በሳምንት ነው 100,000 የምገባው፣ በ15 ቀን ነው 100,000 የምገባው። የምር በጣም የሚገርም እንትን ነው ያላቸው እና እኔ የማደንቅላቸው ከነሱ audience ኦች ያላቸው ትብብር፣ በቃ ያላቸው ሰውን ለማሳደግ፣ እነሱን ብሎ የመጣን ሰው ለማሳደግ በጣም ጎበዞች ናቸው። Subscribe አድርጉ ሲባሉ ያደርጋሉ። በቃ በሆነ ነገር አግዙልን ሲባሉ ያግዛሉ። ጎበዞች ናቸው። Audience ኦቻቸውን የሩታና ያብርሽን ሳላደንቅ ማለፍ አልፈልግም። ግልጽ ማለት እንደዚህ እኔ ማለባበስን ግልጹን ነው የምነግራችሁ። የመጣውን ሰው ሁሉ እስኪዩት በአንድ ቀን እኮ ነው 10,000 የሚገባው። ስንትና ስንት YouTuber ነው እስካሁን የተከፈተለት በድራማ እየመጣ ማለት ነው። አዎ እኔ ግን እኔም ልግባ መሰለኝ ጋንስ እዚህ ድራማ ውስጥ ልግባና ሂድት በሉብኝ፣ አጥረግርጉኝ። ሀገር በሆን ግን አልምራውም ነበር። እኔ የምገባና እጨመላለቅ ነበረ። ምክንያቱም ሰው ለማደግ ነው። በቃ ለማደግ እኮ ሲሆንም ትገባላችሁ አይደል እንዴ? ይሄ ዩቲዩብ ፈርዶበታል። ለማንኛውም like እና share subscribe አድርጉ ቤተሰብ። መጨረሻውን ጉዱን እናያለን የሚቀጥል ነገር ስላለው ዛሬ ወይ እንግዲህ በቃ እኔ ፍቅሬን ተቀበለኝ ይመጣል። አናቅም ምን ሊሆን እንደሚችል ዝም ብለን እናያለን፣ እንጠብቃለን። Like እና share subscribe አትርሱ። ወዳችኋለሁ። መልካም ጊዜ። ቻው ቻው።